ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ምዕመናን እና በኢትዮጵያና በሌላውም ዓለም ሁሉ ለምትገኙ ወንጌላውያን አማኞች እና መላው ለኢትዮጵያ ሕዝብ እንኳን አምላካችን እግዚአብሔር ከ2013 ወደ 2014 ዓ.ም በሰላም አደረሰን እላለሁ። እንግዲህ ይሄ ያሳለፍነው ዓመት በጣም ብዙ ተግዳሮት የነበረበት ዓመት ነው ለኢትዮጵያውያኖች። ከኮቪድ ጀምሮ ሰላምን ማጣትና ግጭቶች ተፈጥረው እጅግ የከፋ ሐዘንና በእርስ በርስም ጦርነት ውስጥ ገብተን ያለፍንበት ዓመት ነው። አዲሱ ዓመት ይሄንን የሚሽር እንዲሆን ምኞታችንና ጸሎታችን ነው። መቼም ሁልጊዜ አዲስ ዓመት ሲታሰብ አዲስ ተስፋ መታሰቡ የማይቀር ነገር ነው። ግን ከሁሉ በላይ እኛ እንደ አማኞች፣ እንደ ወንጌላውያን አማኞች ዛሬም በዙፋኑ ላይ አምላክ አለ። ለዚህ ነው ዕንባቆም ላይ አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታትም መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። ዕንባቆም ያለ ነው የመረጥነው። ነቢዩ ዕንባቆም ሁላችን እንደምናውቀው ጥያቄዎች ነበሩት። ከአምላኩ ጋር ክርክር ነበረው። ወደ እግዚአብሔር የጸለየበት መልሱም ያላስደሰተው ደግሞ ሁኔታ ውስጥ ገብቶ እንደነበር እናውቃለን። ሲከራከርም እግዚአብሔር ደግሞ ምን አለው? ታገስ ይለዋል። በትዕግስት እንዲጠብቅ፣ ጻድቅ በእምነቱ በሕይወት ይኖራል እንጂ በዙሪያ በሚሆኑ ጉዳዮች በሚያያቸው በሚሰማቸው አይደለም የሚል መልስም ያገኘበት ሁኔታ አለ። እንዳውም አንድ ጊዜ ደግሞ ምድር ሁሉ በእግዚአብሔር ፊት ዝም ትበል ብሎም ነበር። ግን የእግዚአብሔርን ታሪክ የሰራቸውን ድንቅ ተአምራቶች ማሰብ ሲጀምር ምንም እንኳን ሁኔታው ባይለወጥም ዕንባቆም እንዳለው የመከራን ቀን ዝም ብዬ እጠብቃለሁ፣ በለስም ባታፈራ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልም ባይሰጡ፣ ከብቶች ከጋጣው እህልም ከጎተራው ቢጠፋ፣ እኔ ግን በእግዚአብሔር በአምላኬ ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አድርጋለሁ። ጌታ እግዚአብሔር ኃይሌ ነውና እግሮቼንም እንደ ዋላ እግሮች ያጠነክራቸዋል፣ በተራሮችም ላይ ያስኬደኛል። በእግዚአብሔር የሚያምን፣ ሁሉም በሚችል አምላክ ተስፋ የሚያደርግ፣ እግዚአብሔር ሁሉን የሚችል አምላክ ነው። ታሪክን፣ ዘመናትን ይቀይራል። ክፉ ነገሮችን ወደ በጎነት መለወጥም የእርሱ ስራ ነው። እሱ ይችላል ይህን ማድረግ። ስለዚህ ሁሉም በሚችል አምላክ እንደሚያምኑ ሰዎች የምንቀበለው ዘመን ያለፈውን ዘመን እየሻረ የእግዚአብሔር ምሕረት እና ይቅርታ ለእኛ የሚበዛበትና እኛም ደግሞ አሁን ከሚታየው እጅግ ከከፋ ቂመኝነት፣ በቀለኝነት እና ሰላምን ከነመሰረቱ ሊያጠፋ ከሚታገል ኃይል በላይ ሰላም በሕዝባችን መካከል ሰፍኖ እርስ በርሳችንም መቀባበል ኖሮ አገራችን ኢትዮጵያ በሰላም የምትኖርበት፣ አሁን ያሉት ችግሮች እስከ መጨረሻው የሚፈቱበት ሁኔታ እንዲፈጠር ሁላችንም ከቁጣ፣ ከንዴት፣ ከእልህ እና ከበቀለኝነት ስሜት ወጥተን ይልቁንም እርስ በርሳችን አንዳችን ለሌላችን ሕመም ቁስል እንዳንሆን ይቅርታና መተሳሰብ እንዲኖር፣ ለገጠሙን ችግሮች ሁሉ ደግሞ መፍትሄ እንድናመጣ እግዚአብሔር ጥበብና ማስተዋልን ለእያንዳንዳችንና ለሚመሩንም እንዲሰጥ እና አሁን በዚህ ምክንያት ሕይወታቸው የጠፋ፣ ንብረታቸው የወደመ፣ የተፈናቀሉ በጣም ብዙ ሰዎች አሉና ለእነርሱም እየጸለይን ለማድረግ የምንችለውን ሁሉ እንድናደርግ፣ ከዚህ በኋላም የመከራ ጽዋ መጠጣታችን እንዲያበቃ አምላካችን እግዚአብሔር እንዲያግዘን ስለ ሰላም ሁልጊዜ መናገርም ማሰብም መጸለይም ይገባናል። ባለፉት 4፣ 5፣ 6 ዓመታት ስለ ሰላም የኢትዮጵያ ወንጌላውያን ቤተክርስቲያናት ኅብረት ድምፁን ከፍ አድርጎ በየጊዜው ሲናገር እንደነበረ ወደኋላ ተመልሰን የሰጠናቸውን መግለጫዎች አይተናል። በሌሎች ሀገሮች የሆኑ ጉዳዮች እኛ ጋር እንዳይደርሱ እንዳይሆኑ ከተመኘነው፣ ከጸለይነው፣ ከተናገርነው ተቃራኒው የሆነ ቢመስለንም እግዚአብሔር ይህንን የመለወጥ አቅምና ኃይል ስላለው አሁንም ቢሆን ወደ እርሱ በእምነትና በተስፋ መጸለያችን አይቀርም። አገራችንም ከዚህ ችግር ውስጥ ወጥታ ሁላችንም በሰላም ተከባብረን ተፈቃቅረን የምንኖርበት አገር እንድትሆን አዲሱ ዓመትም የበረከትና የሰላም ዓመት እንዲሆን እንመኛለን። ስለዚህ እንደ የእግዚአብሔር ቃል እንዳለው የነነዌ ሰዎች ከክፉ መንገዳቸው እንደተመለሱ እግዚአብሔር ስራቸውን አየ እንደሚለው እኛ ሁላችንም በልባችን ካለ ክፉ ሀሳብ፣ በእጃችን ካለ ክፉ ድርጊት ወደ እግዚአብሔር ተመልሰን በመካከላችን ከቀድሞ የበለጠ ፍቅር፣ መቀባበልና መከባበር እንዲኖር፣ ጥላቻና ቂም በቀለኝነት ከኛ እንዲነቀል እንጸልያለን፣ እንሰራለን። ለዚህ ደግሞ ከማንም በላይ አማኞች በተለይ ወገንተኝነትን ማስወገድ አለባቸው። የሁሉም ሰው የሆነ ሁሉ የሚደርስበት መከራና ግፍ ሊሰማን ይገባል። በማንም ቢደረግ ተቀባይነት የሌላቸው በተለይ በሲቪላውያን ላይ የሚደርሱ የሰብአዊ መብት ጥሰቶች እንዳይከሰቱ ጦርነት አውዳሚ መሆኑን እናውቃለን። ሆኖም ግን በጦርነትና በግጭት ጊዜም የተከለከሉ ተግባራት አሉ። ማንም ቢሆን በየትኛውም ስም ቢሆን እነዛም ቢያደርግ በእግዚአብሔርም በታሪክም ምናልባት በሕግም የሚያስጠይቅ ስለሆነ ሁላችንም ከእንደዚህ አይነቱ ነገር እንድንቆጠብ ነው። እንኳንስ በእርስ በርስ ግጭት ለሌላም ጠላት ቢሆን አገሮች ሁለት አገሮች ቢጣሉ እንኳን ሁልጊዜ መጨረሻው እርቅ መሆኑ አይቀርምና ስለዚህ ከዚህ መንገድ የምንመለስበትን አቅምና ጉልበት ለሁላችንም እግዚአብሔር እንዲሰጠን ይገባል ብዬ እላለሁ። ስለዚህ አዲሱ የፊታችን የምንቀበለው ዓመት እንግዲህ የተስፋና የሰላም የእርቅና የመቀባበል ዓመት እንዲሆንልን ምኞቴም ጸሎቴም የተጠበቀ ነው። ለዚህም ተግባር ሁላችንም ደግሞ መስራት ይኖርብናል እላለሁ።